ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? በየሳምንቱ በዚህ ሰዓት በኢቢኤስ ቴሌቪዥን ተዘጋጅቶ ወደ እናንተ የሚደርሰው ከትምህርት ዓለም የተሰኘው ዝግጅታችን ነው። በዚህ ዝግጅታችን ላይ በየሳምንቱ የተለያየ ርዕሰ ጉዳዮችን እያነሳን ጉዳዩ ከሚመለከታቸው አካላት ጋር ጭምር ቆይታ እያደረግን ነው አብረናችሁ የምንቆየው። ለዚህ ሳምንት ልናነሳ የወደድነው ርዕሰ ጉዳይ የዝግጅታችን ዋነኛ አካላት የሆኑትን ተማሪዎችን ይመለከታል። እንግዲህ የ12ኛ ክፍል ተማሪዎች የ12ኛ ክፍል ሀገር አቀፍ ፈተና ውጤታቸውን አውቀው የተመደቡበትን ዩኒቨርሲቲዎችም ለይተው ወደ የተመደቡበት ቦታዎች አዲስ ሕይወትን፣ አዲስ የትምህርት ደረጃንም ጭምር ለመቀላቀል ዝግጅትን እያደረጉ ይገኛሉ። እንደምናውቀው ዩኒቨርሲቲዎች ከተለያየ ማህበረሰብ፣ ከተለያየ አስተዳደግና ማንነት የተሰበሰቡ በርካታ ተማሪዎች በአንድ ላይ የሚያሳልፉበት ስፍራ እንደመሆኑ ተማሪዎቹ በአዲስ ማንነት ታንጸው እንዲሁም ተፈትነውም ጭምር የሚወጡበት ቦታዎች ናቸው። ለመሆኑ እነዚህ ተማሪዎች ወደ እነዚህ ስፍራዎች ከማምራታቸው በፊት ምን አይነት ስነልቦናዊና ማህበራዊ ወይም በእንግሊዝኛ አጠራሩ psychosocial የምንላቸውን ክህሎቶች ሊያዳብሩ ይገባል? የዚህ ሳምንት ዋነኛ ሀሳባችን ነው። ከእንግዶቻችን ጋር ቆይታ እናደርጋለን። አብራችሁን ሁኑ። ቃል ኪዳን ታደሰ አብሬያችኋለሁ። ዩኒቨርሲቲ የሚለው ስያሜ universal ከሚለው ትርጓሜ የመጣ እንደመሆኑ የከፍተኛ ትምህርት ተቋማት ዓለም አቀፍ እሳቤዎችን ማንጸባረቂያ ናቸው። ከመማር ማስተማሩ ሂደት ባለፈም የሀሳብ፣ የአስተሳሰብ፣ የአመለካከት፣ የእምነት፣ የባህል፣ የቋንቋ፣ የህይወት ልምድና ፍልስፍናዎች ልዩነትን የሚያምን ትውልድ መፍጠር ሌላው የዩኒቨርሲቲዎች ገጽታ ነው። ወደ እነዚህ ተቋማት የሚያቀኑ ተማሪዎችም የተከፈተላቸውን ወርቃማ የነጻነት በር በሚገባ ለመጠቀም የተዘጋጁ ሊሆኑ ይገባል።
ትምህርት ወደ classroom ሳንገባ ከቤት ነው የሚጀምረው። ወደ ዩኒቨርሲቲ ሳልመጣ በፊት ለትምህርት ራሳችንን የምናዘጋጀው ከቤት ነው የሚጀምረው። አንዳንዶቻችን ምን ያደርጋል ደርሼ እመለሳለሁ እያሉ ይነሳሉ። አንዳንዶቻቸው ደግሞ ሄጄ እሞክራለሁ የሚሉ አሉ። And most of the students ደግሞ በብዛት ደግሞ ሄጄ ዲግሪን ይዤ እመለስና እኔን ቤተሰቤንና ሀገሬን እለውጣለሁ ብሎ ይሄዳል።
ዩኒቨርሲቲዎች በሀገራችን ደግሞ ሶስት አይነት ዓላማዎች አሏቸው። የመማርና ማስተማር ሁኔታ አለ። አንዱ ይሄ academics የምንለው፣ ሁለተኛ የማህበረሰብ ስራዎች ይሰራሉ። እዛ አካባቢ ዩኒቨርሲቲው ዙሪያ ያሉ ማህበረሰብ ነዋሪዎች ያላቸውን ሁኔታ የሚያግዙበት ሁኔታ አለ። ሶስተኛው ደግሞ ምርምር አለ። ስለዚህ በዚህ ውስጥ ይህንን ዓላማ አድርገው የሚመጡት ባህሎችን፣ ቋንቋዎችን፣ ተግባቦቶችን እንዲሁም እውቀቶችን የሚያቅፉበት ቦታ ነው። ስለዚህ አቃፊ ቦታ ነው ማለት እንችላለን። ልታቅፍ ነው። አንተ ሄደ የሌላውን ባህል ልትማር፣ ልታቅ፣ አብረ ልትኖር፣ እንዴት መኖር እንደምችል ከአንተ ምቾት ውጪ ወጥተህ የሌሎችን ሁኔታ ተቻችለህ ልትኖር የምትኖር፣ ምክንያቱ ትንሹ ዓለም ማለት ነው። ከዛ በኋላ ስትወጣ የምታገኘው ትልቁ ዓለም አለ።
ዩኒቨርሲቲ ማለት ያው ከስሙ እንደምናየው የሰው ልጅ ገብቶበት ማንነቱን ባህሪውንና እውቀቱን ቀይሮ የሚወጣበትና ትናንትና ከነበረው ማንነቱ አንድ ደረጃ ከፍ ብሎበት የሚወጣበት ተቋም ነው።
Universal ወይም ደግሞ ዓለም አቀፋዊነት ወይም አቃፊነት ከሚለው ቃል የመጣና ሁሉም የከፍተኛ ትምህርት ተቋሞች በተለይ ደግሞ ዩኒቨርሲቲን የሚል ስያሜ የያዙ ተቋሞች በውስጣቸው ዓለም አቀፋዊነትን በቀለምም ይሁን በቋንቋ፣ በአመጋገብም፣ በሁሉም በአስተሳሰብም diverse የሆኑ ወይም ደግሞ የተራራቁ ከጫፍ ጫፍ በዚች universe ላይ ያሉ፣ ምድር ላይ ያሉ ሰዎች ሊማሩበት የተጋበዙበት ቦታ ማለት ነው።
ዩኒቨርሲቲ ማለት በአጠቃላይ ሰዎች ትናንትና ያልነበራቸውን፣ ትናንትና ይኖሩ የነበረውን ሕይወታቸውን ቀይሮ፣ psychosocial ኣቸውን ቀይሮ፣ Communication ኣቸውን intrapersonal የሚሆን interpersonal communication ኣቸውን ቀይሮ የሚወጡበት በአይን የማይታይ ተቋም ነው። ስለዚህ ይህ ተቋም ቀደም ሲል እንዳነሳሁት ተቋም ሆኖ እንዲኖር ወይ ደግሞ የተፈጠረለትን ዓላማ እንዲያሳካ እዛ ውስጥ ያለው stakeholder ቀደም ሲል ያነሳኋቸው በሙሉ ከጥበቃ ጀምሮ፣ ምግብ ቤት ከሚሰሩ ሰራተኞች ጀምሮ ተቋሙ የሚያስፈልገውን ስነ ልቦና፣ psychosocial aspect, every aspect ሊኖራቸው ይገባል ማለት ነው።
ዓለም አቀፍ ዩኒቨርሲቲዎች በተለይ በጣም ውድ ሆነው 120 ሺህ ዶላር፣ 200 ሺህ ዶላር በዓመት እያስከፈሉ የዛው ሀገር ዜጎችን፣ ነገር ግን የሆነ space ይሰጣሉ፣ ክፍተት በነፃ ሰው ከሆነ ሀገር መጥቶ ሌላ ቋንቋ፣ ሌላ ቀለም፣ ሌላ ባህል ያለው ሰው free እንዲማር፣ ነፃ እንዲማር የሚያደርጉበት ሁኔታ። ይህን የሚያደርጉት ዓለም አቀፋዊነት ቅድም ያልነውን universality ውን ለመጠበቅ የተለያዩ ግብአቶችን ለመጨመር ሲባል ነው ማለት ነው።
በ psychosocial perspective ስንመለከተው ተማሪዎቻችን ብዙ ሊሻሻሉና ሊያስቡበት የሚገባ ሀሳብ አለ። አንደኛው ለምሳሌ ቀደም ሲል እንዳነሳው አንድ dorm ውስጥ 10 ሊሆኑ ይችላሉ። አንድ dorm ውስጥ 10 ከሆኑ 10 አይነት አስተሳሰብ አለ ማለት ነው። 10 አይነት ፍላጎት አለ ማለት ነው። 10 አይነት background ነው ያለ ማለት ነው። ስለዚህ እነዚህን 10 አይነት ነገሮች የሃይማኖታዊ አስተሳሰቦች ሊኖሩ ይችላሉ። የቋንቋ ሊሆን ይችላል። የባህል ሊሆን ይችላል። 10ሩን አይነት አሁን በ dorm perspective የማወራው 10ሩን አይነት ማንነት ማስታረቅ የሚችል ማንነት ሊኖረው ይገባል። ምን ማለት ነው? ይሄ ልዩነታችን እንደ ብዛታችን ስለሆነ ያንን ልዩነት ማጥበብ የሚችልና አጥቦ ደግሞ compromise እያደረገ ከነሱ ጋር መኖር የሚችል አይነት ተማሪ መሆን አለበት።
ልጆቹ የተማሩት high school ም ሆነ elementary ትምህርት ቤቶች ብዙ ጊዜ ደረቅ ትምህርቱን የምንለውን ወይም ደግሞ academics ኡን ነው። ነገር ግን ከዛ ባሻገር ግን ዩኒቨርሲቲ ለመግባት የሚያስፈልጉ ሌሎች ክህሎቶች ወይም ደግሞ ለስላሳ ክህሎት የምንላቸው soft skill ያስፈልጋሉ። ከነዚህም ውስጥ አንዱ በስነ ልቦና አኳያ ህይወቴን የራሱን ህይወት በእኔ እጅ፣ እኔ የኔን ህይወት ቀያሪ ነኝ የሚል እምነት internal locus እንለዋለን በ psychology። Internal locus of control ሊኖርህ ይገባል። ውጫዊ አንተን የሚቆጣጠርህ፣ የሚያዝህ ወይም ደግሞ እንትንህ በሰዎች እንዳልተወሰነ፣ አንተ የራስህ ኃላፊ እንደሆንክ responsibility፣ ጥሩም ውጤት ሆነ መጥፎም ሁኔታው በአንተ ውስጥ እንደሆነ mindset ያስፈልጋል። ሁለተኛ ቅድም ያልነው የምትገባበት environment ዩኒቨርሲቲ የሚባለው የብዙዎች እንደሆነ፣ በተለይ የኢትዮጵያ ዩኒቨርሲቲ ደግሞ የኢትዮጵያውያን፣ ምናልባት international ላይ ላይደርስ ይችላል፣ የኢትዮጵያውያን እንደሆነና የተለያዩ background ያላቸው ሰዎች ልጆች እንደሚመጡ ይህን ማየት እንችላለን።
የዩኒቨርሲቲ ተማሪ መሆን ማለት የመጀመሪያው environment ኡ የሚፈልገውን ስብዕና መላበስ መቻል አለባቸው ተማሪዎቻችን። ምንድነው ስብዕናው? ምንድነው ማንነቱ? የሚጠይቀው ማንነት እነዛ የተለያዩ ቋንቋ የሚናገሩ ሰዎች ጋር አብሮ መኖርን፣ መከባበርን፣ አንዱ አንዱ መስማትንና የአንዱ ባህልና ቋንቋን ማክበር መቻልን ይጠይቃል። ስለዚህ ዩኒቨርሲቲ ተማሪ መሆን ማለት ለዛ የተዘጋጀ አእምሮ፣ ማንነት፣ ስብዕና ያለው ተማሪ ወይ ደግሞ ማንነት መሆን አለበት ማለት ነው።
አንድ ተማሪ ከአንድ አካባቢ ከሚያውቀው ካደገበት አካባቢ ወደ ሌላ፣ ቅድም ያነሳኸው ከደቡብ አንስተ አፋር ስትወስደው ወይ ከምስራቅ አንስተ ምዕራብ፣ እንደዚህ የተለያየ አካባቢ ስትወስደው ያንን challenge አድርጎ በ3 ዓመት ቆይታ ውስጥ፣ በ4 ዓመት ቆይታ ውስጥ መውጣቱ personality ውን sharp ያደርገዋል። ግን ስትሄድ ገና mind ቅድም ያልኩት framework ኡ መሆን ያለበት ትምህርት ብቻ ልትማር አይደለም እዛ ሄድከው። እዛን አገር ባህል፣ ቋንቋ፣ አስተሳሰብ፣ ችግር አፈታት እንዴት ነው የሚኖሩት የዛ ሀገር ሰዎች፣ እንዴት ነው ሰው ሲታመም ይህን መፍትሄ የሚሰጡት፣ ግጭት ሲፈጠር እንዴት ነው የሚፈቱት፣ እንዴት ነው ቤተሰብ የሚያስተዳድሩት? ይህንን ነገር ሁሉ ልትማር ነው የምትሄደው።
ከቤቱ ሲወጣ ምናልባት ያደገበትን culture፣ ያደገበትን ማንነት የቤተሰቡን ይዞ ሊመጣ ይችላል። ወደ ተቋሙ ሲገባ ግን ከተመደበበት ተማሪ፣ አንድ dorm ውስጥ ከሚኖሩት ተማሪ ጋር ለመኖር መተው ያለባቸውን የሚተው፣ መቀበል ያለባቸውን ደግሞ የሚቀበል ማንነት ያስፈልጋል። ተማሪ X ከነዚህ ዘጠኙም ወይ ደግሞ 10ሩ ጋር ለመኖር ለምሳሌ ላምልክ ስል ወይ ደግሞ ልስገድ ስል ሊፈቅድለት ይገባል። ልጾም ሲል ሊፈቅድለት ይገባል። በቋንቋው ሲያወራ ሊያከብረው ይገባል። Culture ኡን ሲለማመድ ሊያከብረው ይገባል።
አንድ dorm ውስጥ፣ አንድ ክፍል ውስጥ ስትማር ብዙ አይነት ከብዙ አይነት አካባቢ የመጡ ልጆችን አኗኗር፣ አስተሳሰብ ሁሉ የምታውቅበት ነው። ስለዚህ መጥበብ ይቀራል። ቅድም ያልነው universal ያልነው ዩኒቨርሲቲ ማለት universal ነው፣ ምርምር የሚሰራበት ነው፣ ብዙ መጽሐፍ የምታውቅበት ነው እንዳልነው ሁሉ አሁንም ብዙ ሰው ልታውቅ ነው። ስለዚህ አስተሳሰብህ ቅድም ያልነው አንድ ዩኒቨርሲቲ ሊገባ ያለ ልጅ ሊኖረው ከሚገባው ክህሎቶች ውስጥ human right ነው፣ የሰው መብት፣ ሰው የሚባል ምንም ሳታውቀው ሰው በመሆኑ ምክንያት የምታከብረው ሁኔታ። ይህንን የምታውቀው ደግሞ ሰውየውን ስታውቅ ነው ወይ ሴትዮዋን ስታውቅ ነው። ማህበረሰቡን በተረዳ ቁጥር ለማህበረሰቡ empathy ይኖራል።
ዩኒቨርሲቲን ብትወስጂ በጣም በቂ ነው ለሁላችን። So አንዱ አንዱን እያከበረ መኖር አለበት። አንዱ አንዱን እያስቀደመ መኖር አለበት። እዚች ምድር ላይ የጎዳን ምንድን ነው? እኔ ልቅደም፣ እኔ ልኑር፣ አንተ ተከትለኝና አንቺ ተከትለሽኝ ኑሪ ና የሚል philosophy ነው ያለው። ሌሎቹን ማስቀደም መማር አለባቸው። አብሮ መኖርን መማር አለባቸው። ሌሎች ተቋሙ የሚፈልጋቸውን ground rule ኦቹን ማክበርና በዛ abide አድርጎ እስከ መጨረሻው ኑሮ ዲግሪያቸውን ይዞ ለመውጣት መዘጋጀት ያስፈልጋል።
የጊዜ አጠቃቀም ክህሎት time management የምንለው ዩኒቨርሲቲ ውስጥ በጣም ውስጥ ምን ማለት ነው? ይሄ የምትሰራቸውን ስራዎች ማወዳደር አለብህ። ሁለተኛ communication skill ያስፈልጋል ወይም የተግባቦት ክህሎት ያስፈልጋል። ይሄ ምንድን ነው? የምትፈልገውን ለመናገር ሰዎችን offend በማያደርግ ሁኔታ መብትህን መጠየቅ፣ financial management ወይም የገንዘብ አጠቃቀም ክህሎት በጣም ያስፈልጋቸዋል። ሁለተኛ በስነ ልቦና አንጻር self confidence፣ በራስ መተማመን፣ ለራስ ያለ ግምት፣ እችላለሁ ስሜት ሊኖር ይገባል። ሁለተኛ የጓደኛና የሌሎችን ተጽዕኖ የመቋቋም፣ ቅድም እንዳልኩት no የማለት ብቃት። ለምን ከዓላማ ካስቀመጥካቸው priority ዎች ወይም ደግሞ ቅድሚያ ቅድሚያ የሚሰጣቸው ስራዎች መካከል አይሆንም ብለህ ካሰብክ no የማለትን ሰውን ሳያስከፋ ይህንን የመቋቋም ችሎታዎች በጣም ያስፈልጋሉ።
በሀገራችን በሚገኙ አብዛኞቹ ዩኒቨርሲቲዎች ሲከሰቱ የነበሩ የከፍተኛ ትምህርት ተቋማትን ቁመና የማይመጥኑ የጸጥታ ችግሮች የዩኒቨርሲቲ ተማሪዎች ከትውልድ አካባቢያቸው ርቀው ለመማር ፍላጎት እንዳይኖራቸው አድርጓል። ይህም በዩኒቨርሲቲ ቆይታቸው ሊያገኟቸው የሚገቡ በርካታ ነገሮችን እንዲያጡ ምክንያት ሆኗል።
የደረሰኝ ዩኒቨርሲቲ ያው ራቅ ይላል ካለሁበት ከአዲስ አበባ ማለት ነው። ማልሄድበት ምክንያት ያው አሁን ካለው ከሀገራችን ያለመረጋጋት ምክንያትና ያው ጠቅለል ለማድረግ ያህል በሱ ምክንያት ነው። ማለት ያው ከ safety ው አንጻር ወደዛ እንዳልሄድ ተገድጃለሁ። ብዙ ማውቃቸው ሰዎች አሉ። እነሱም ማንም የማውቀው አንድ ተማሪ የሚሄድ ተማሪ የለም። ማለት ሁሉም ያው ምክንያቱን ብትጠይቂው አንድ አይነት ምላሽ ነው የሚሰጥሽ። ያው ካለው ካለመረጋጋቱ አንጻር ነው የሚለው። በዛም ላይ ምንድነው ያው አንዳንዱም ከቤተሰብ መራቅ አይፈልግም። ብዙ ነገሮች አሉ።
ዋነኞቹ customer ኦቻችን ተማሪዎቻችን ናቸው። ስለዚህ በምንም በማንም አድርገን ተማሪዎቻችን በተረጋጋ መልኩ ትምህርታቸውን እንዲማሩ የመጀመሪያ ስራችን ነው። ሰላማዊ የሆነ መማር ማስተማር እንዲሆን ወይ ደግሞ ሰላማዊ መማር ማስተማሩ እንዲሰፍን ዘርፈ ብዙ ስራዎችን እየሰራን ነው። የመጀመሪያው ስራችን እሱ ስለሆነ፣ ምክንያቱም ሰላም ከሌለ ተማሪ መግባት አይችልም classroom። ሰላም ከሌለ መምህር ወደ ግቢ ሄዶ ማስተማር አይችልም። ሰላም ከሌለ የሚበላ ነገር ወደ ተቋሙ መድረስ አይችልም። ስለዚህ ምን እያደረግን ነው? ሁሉንም stakeholder ኦችን እያካተተ ሰላማዊ መማር ማስተማሩ እንዲሰፍን በጣም ትልቅ ስራ እየተሰራ ነው። ከማን ነው የጀመርነው? ከተቋሙ አመራር። በእርግጥ አሁን የተቋሞቻችን አመራሮች፣ የቦርድ አመራሮቻችን ክለሳ ተደርጎ ከዚህ በፊት የዛ የዩኒቨርሲቲ አካባቢ ያሉ አመራሮች ይሰየሙ ነበረ። አሁን ግን የትም ሀገር የተወለደ ለምሳሌ አማራ ውስጥ ያለ ዩኒቨርሲቲ የሚመሩ የቦርድ አመራር ከሁሉም ሀገሪቱ ክፍል የተውጣጡ ናቸው። ከዚህ በፊት እንደሱ አልነበረ።
ከሁሉም ነገር በላይ አንድን ነገር ለመወሰን ሀገር ሰላም መሆን ነበረበት አለበትም። እና ሀገር ሰላም ከሆነ ብዙ ነገሮችን ማሰብ ትችያለሽ። አሁን ካለው ነገር አንጻር ያው በደፈናው ሀገር ስለ ሀገር ጉዳይ ብዙ ሰው አስጨንቆታል ያለው ነገር እና ብዙ ነገሮችን ማድረግ አልቻልንም።
Security የሰው ልጅ የመጀመሪያ basic need ኡ ነው። እንደምታውቀው ከመብላት መጠጣት ከ survival በኋላ የግዴታ security ያስፈልጋል። Security ውስጥ በሌለው ሁኔታ ውስጥ ቀጥሎ ያለው need social ነው። ያንን ነገር ላስጠብቅ ማለት ራሱ የተፈጥሮም ሂደትም እንትን ሊልህ ይችላል። So ይህንን ነገርም እንዳይታጣ secured ያንን ደግሞ የሚጠብቀው by the way ሁሉም ተማሪ እንደው ይሄ አስተሳሰብ ቢኖረው፣ ራሱን critical thinker ቢሆን፣ ቅድም ያልኩ መርዞቹን የሚመጡትን መርዞች በ shortcut፣ አእምሯችን shortcut አለው፣ ብዙ ኃይል እንዳያወጣ በአጭር ጊዜ ይሄ ነው ብሎ የሚሰጥ አለ። ለምሳሌ ይህንን አይተ አንድ ሰው አይተ ጥሩ ነው መጥፎ ነው የምትለው ውስጡ ምንም information ሳታገኝ አእምሮ እንደዚህ አይነት ብዙ energy ስለሚያወጣ አይፈልግም። So ያንን critically አስቦ ሁሉም ተማሪ ቢሆን የማንም መጠቀሚያ አይሆኑም። ካመንክበት ከዛ ውጪ ታደርገዋለህ። If you are politician, be politician፣ if you are student, be student። ምክንያቱም በአንተ time ነው እንትን የሚለው እና ይሄ ሁኔታ ተመቻችቶ ይሄ እድል ሊያገኙ ይገባል ልጆቹ። ምክንያቱም ይህንን አታገኘውም። ይሄን እድል የዩኒቨርሲቲን ቆይታህን አሁን እንደምንለው social ብቻ አይደለም የምታገኘው። ይሄ ሄዶ መዝናናቱ ከቤተሰብ ጥገኝነት ወጥቶ እንደ ልብ 24 ሰዓት ጓደኛን ማግኘት አይደለም የዩኒቨርሲቲ ዓላማ። ከዛ መለስ ያለውን የቀድሞቹን እንትኖች ነው የሚያገኝበት ማለት ነው። ይህንን ካገኘ በኋላ ግን ልጁ sharp ነው የሚሆነው። የህይወትን ፈተና እንዳለ መጋፈጥ ይችላል። Challenge ኦችን መጋፈጥ ይችላል። ማደግም ይችላል። Success ን ማምጣት ይችላል።
እንዲሁም አገኛለሁ የምለው ነገር የለም። ባለመሄዴ እዚህ የተሻለ ነገር አገኛለሁ የምለው ነገር የለም። ብዙ ነገሮችን ነው የማጣው። Like ብዙ ነገሮች like አሁን እዛ የተመደብኩበት ዩኒቨርሲቲ ብሄድ ኖሮ normal academic life, I mean academic ትምህርቱ ብቻ አይደለም እንትን የምታረጊው፣ gain የምታረጊው፣ ከእሱም በተጨማሪ social life ኦች አሉ። Like ከዛ ላይ የምትማማሪው ነገር አለ፣ ተቻችለሽ የምትኖሪው ነገሮች እና እነዛ ነገሮችን አጣለሁ እና ያው ብዙ ነገሮች አሉ ከትምህርቱም በላይ ማጣቸው ነገር።
ለተማሪዎቻችን አመራሮች ተከታታይ የሆነ ስልጠና ተሰጥቷቸዋል። ከዚህ በፊት ይከሰቱ የነበሩ ችግሮቻችን ዳግም እንዳይከሰቱ፣ ከዚህ በፊት ስናያቸው የነበሩ የብጥብጥ እና የጦርነት ሜዳ ሆኖ የነበረ ዩኒቨርሲቲዎቻችን ዳግም እንዳይከሰት፣ ዳግም እንዳይመጣብን ሁሉም ባለድርሻ አካላት የበኩላቸውን እንዲወጡ በጣም ከባድ እና ተከታታይ የሆነ ስራ ሰርተናል። አንዱ እያነሳው ነበርና የተማሪ አመራርን ማሰልጠን ነው። የተማሪ አመራር ብቻ ሳይሆን የዩኒቨርሲቲው የሰላም ፎረም ይባላል። እነሱንም ከተማሪ አመራር ጋር ከሰላም ሚኒስቴር ጋር ሆነን ተከታታይ የሆነ ስልጠና ተሰጥቷቸዋል። Hopefully የተሻለ ነገር ይፈጠራል ብለን እናስባለን። እሱ ብቻ አይደለም፣ ማህበረሰብ አቀፍ የሰላም ፎረምም ተቋቁሟል። ማህበረሰብ አቀፍ ሰላም ፎረም ማለት የሃይማኖት አባቶች ያሉበት፣ የሀገር ሽማግሌዎች ያሉበት እና ከመምህራንም የተወከሉና ከዛ አካባቢ icon የሆኑ ሰዎች የተጨመሩበትና ተማሪዎችን በቀላሉ influence ሊያደርጉ ይችላሉ ብለን የምናስባቸው ነገሮች I mean combination ናቸው እና እነሱ ትናንትና ስናያቸው የነበረው የሰላም መደፍረስ ዩኒቨርሲቲዎቻችን ላይ ዳግም እንዳይከሰቱ በጣም ትልቅ ስራ ይሰራሉ ብለን ነው የምናስበው።
ከፍተኛ ትምህርት ተቋማት ሚኒስቴር የሚሰራው ስራ አለ። በእርግጥ አሁን የ3 ዓመቱን ቆይታ 4 ዓመት አድርጎታል። ይሄ የመጀመሪያ ዓመቱን ቆይታ ቀደም ያልኩህን soft skill ኦች፣ ማህበራዊ ክህሎት፣ ከውስጥ የምታገኛቸውን ክህሎቶች ለመስጠት አንድ ዓመት። አሁን እዚህ ላይ ምናልባት እንደ critics የምታነሳው ኳስ ተጫዋችን ኳስ እየተጫወተ ልምምድ እንደማድረግ ነው። በረኛውን የበረኝነት ኳሱ እኮ ተጀምሯል ጨዋታው። ስለዚህ ዩኒቨርሲቲ ውስጥ ሆነው ይህንን ክህሎት መስጠት ትንሽ እንትን ይላል፣ ግን ጥሩ ነው። Late ቢሆንም ጥሩ ነው። ግን እንደዚህ አይነት ነገሮች ገና ከመግባታቸው በፊት ተምረው ምን ብለው አውቀውት ትንሽ ready ሆነው even የ business skill ራዕይ እንዲኖረ የ business skill ም እዛ መማር አለብህ። ገንዘብ management እንዳልኩት ሁሉ ሌሎችንም ክህሎቶች ከማወቅ አንጻር ቀድመህ ዩኒቨርሲቲውን ሳታገኝ እንትን ማለት አለብን።
12 almost ኮሌጅ join የምናደርግበት እንትን ነው፣ stage ነው እና ከመሰረቱ ነው መስተካከል ያለበት ይሄ ነገር። Like ትልቁ ላይ ስትደርሺ almost ያደገን ዛፍ የሆነ ከማስተካከል ይልቅ ታች ኮትኩተሽ ብታስተካክዪ የተሻለ ውጤታማ ብዙ ተማሪዎች ይሆናሉ ብለን እናስባለን። ማለት like ዛሬ የምንማረው ተማሪዎች ነን ነገ ሀገር የምናስተዳድረው፣ ብዙ ነገር የምናደርገው እና like መንግስት ትልቅ ኃላፊነት አለበት።
የትምህርት ጥራትን ላይም በጣም ጥሩ ስራ እየተሰራ ነው። የትምህርት ጥራትን ስንል እንደምታዩት በከፍተኛ ትምህርት ተቋሞቻችን በቁጥር እየበዙ ነው፣ ግን ጥራት ላይ መስራት ወደኋላ ቀርቷል እና ይሄኛውን የሚኒስቴር መስሪያ ቤታችን በጣም በጥንቃቄ የተመለከተ እየተሰሩ ካሉት የለውጥ ስራዎች ውስጥ አንዱ ትምህርት ጥራትን ማስፈን ነው። ትምህርት ጥራት ከየት ነው የሚጀምረው? ቅድም እንዳልኩ በጣም ብዙ stakeholder ኦች አሉ። ከኛ ይጀምራል። ከሞሼ ቦርዱን ይነካካል። የተቋሞቻችን የቦርድ አመራርን ይነካካል። የተቋሞቻችን አመራርን ጨምሮ፣ መምህራንን ጨምሮ፣ የ admin ሰራተኞችን፣ የአስተዳደር ሰራተኞችን ጨምሮ፣ ተማሪዎቻችንን ጨምሮ፣ የግቢው እዛ አካባቢ የሚኖሩ ማህበረሰብን ጨምሮ ሁሉም ድርሻ አላቸው። ስለዚህ ሁሉም የተካፈሉበት አካሄድ፣ ሁሉም የኔ ነው በሚል ስሜት የሚካፈሉበት አይነት አካሄድ የሚኒስቴር መስሪያ ቤታችን በጣም ዘርፈ ብዙ ስራዎችን እየሰራ ነው። እናምናለን ወደፊት በጥቂት ጊዜ ውስጥ ትናንትና ያልነበሩን የትምህርት ጥራቶቻችን ተረጋግቶ ከዓለም ካለን ደረጃ አሁን ከፍ እንደምንል ተስፋ እናደርጋለን።
የተማሪው የልፋት ድካም ማግኘት አለበት ብዬ አምናለሁ። ማለት ከዚህ በፊት አሁን ከ last year በፊት ብንመለከት ተማሪው ጎል ያስቀምጣል። አሁንም ብንሆን ጎል አስቀምጠን ነበረ። Like field ም አለ ለምትፈልጊው field ለመማርና ጥሩ ውጤት ካገኘሽ ማለት ነው። Like የምትፈልጊው field ለመማርና ጥሩ ቦታ ያው አንደኛ ሁለተኛ ምርጫሽ እንዲደርስሽ ማለት ነው። ግን like እሱ ነገር ቀረና like ያው common course ነው የምትማሪው የመጀመሪያውን አመት። ስለዛ ለቦታው ብቻ ነው ጠንክረሽ የምትሰሪው። አሁን ግን like በቸልተኝነት ከሆነ እንደዚህ ነገሮች የሚደረገው ያለው like የአሁኑ የሚመጣው ትውልድ like ምንድነው focus አድርጎ ምንድነው እዛ ጋር set የሚያደርገው ጎል ምንድነው መሆን ያለበት እና like በእኔ ትውልድ በቃ like እኛ like የተጎዳኖቹ like ይበቃል። Like ከዚህ በኋላ የሚመጡ ብዙ ነገሮች አሉ፣ ብዙ ትውልዶች አሉና like በእኛም ቢያልፍ ይሄ ነገር like የተሻለ ነው ባይ ነኝ።
ዓለም fair ሆና አታውቅም። It's unfair። በ unfair ሁኔታ ውስጥ ግን አንተ ምንድን ነው ቅድም ያልኩት internal locus of control፣ የራስህን መምራት መቻል በ challenge ውስጥ ምን ያህል ነው። ስለዚህ totally ታወጣለህ፣ ወላጆችህን ታወጣለህ፣ ከዛ ውስጥ አካባቢን ታወጣለህ። ለአንተ ኃላፊነቱ የምትወስደው አንተና አንተ ብቻ ነህ በህይወት ጎዳና ውስጥ። ስለዚህ ይህንን ነገር የማምጫ ትንሹ መንገድ ነበረ ትምህርትን የምትጀምርበት፣ መማርን የምትጨርስበት ቦታ አይደለም። ልትጀምር ቅድም የሻወሩ ምሳሌ ያልኩ ውሃ ረከፍ ረከፍ አድርገህ ቀዝቀዝ እንድትል እንድትለምደው የምታደርገው ዋናውን ህይወት እንድትለምደው እንድትማር የምትሆንበት ቦታ ነውና በዚህ ዝም ልንል አይገባም። እና ዋና core 20 ምናምን ሚሊየን በየአመቱ የሚወጣበት የተከማቸ ያለበት ሁኔታ በመሆኑ ሁሉም ባለው ነገር መንግስት focus አድርገህ ልትሰራበት፣ በተለይ ይህን ከሰራበት soft skill አበቃው ራሱ ይሰራል።
ለውጥን ለማምጣት ሌላ ሰው መጠበቅ የለብንም። ለውጥን ለማምጣት እኛው ነን። እኛ ስንጠብቅ የነበረው እኛው ነን፣ እኔው ነን። እኔ ስጠብቅ የነበረው ለውጥ በህይወቴ ላይ ለማምጣት እኔው ስለሆንኩ ከኔው ራሴ ልጀምርና ሌላ ሰው ከምጠብቅ የዩኒቨርሲቲ ውስጥ ያለውን environment adapt አድርገን ለውጠን ያሉ challenge ኦችን የኮቪድም ይሁን የሰላም እጦትም ይሁን ሁሉንም በበጎ ጎኑ ተመልክተን ትናንትና ያለፉ ታሪኮቻችን ሆኖ እንድናገኛቸው፣ ከዚህ በኋላ ግን ላሉን የትምህርት ህይወታችን ተማሪ ግቢም ላይ ሆነ ማህበረሰቡ ውስጥ ሲንቀሳቀስ role model መሆን አለበት። ሰላምን በማምጣት፣ ጓደኛውን በማክበሩ፣ ሌላኛውን ትልቁን መምህሩን የሚመራውን ሰው የሚመራውን ተቋሙን የሚመራውን የተቋሙን አመራርን በማክበር እና ያለውን ground rule ኦችን በማክበር role model ሆኖ እዛ የጀመረውን ህይወት ወደ ቤቱ ሲሄድም ተመርቆ ሲወጣም ያንኑ የምኖረው እና ከዛ ቢጀምር መልካም ነው ብዬ ነው የማስበው። ያሉባቸውን ችግሮች የተወጡ ትምህርታቸው ላይ ትኩረት እንዲያደርጉ እላለሁ።
ተመልካቾቻችን፣ ከትምህርት ዓለም ጋር ነው ቆይታ እያደረጋችሁ ያላችሁት። ዩኒቨርሲቲዎች ከተለያየ ማህበረሰብ፣ ከተለያየ ማንነትና ባህል የተሰበሰቡ ተማሪዎች በአንድ ቦታ ሰፊዋን ኢትዮጵያን የሚያገኙበት ስፍራ ነው። እንግዲህ ብዙዎቻችን እየሰማን ያለነው አሁን ባለነው የሀገራችን ወቅታዊ ሁኔታ ብዙ ተማሪዎች ወደ የተመደቡበት ዩኒቨርሲቲዎች አንሄድም ሲሉ እየሰማን እንገኛለን። እንግዲህ ይህንን በርካታ ማንነቶችን፣ ባህሎችን፣ ኢትዮጵያዊነትን ጭምር የሚያገኙበትን እድል ነው እንግዲህ እያጡ ያሉት ወደ እነዚህ ስፍራዎች ባለመሄዳቸው ማለት ነው። በዚህ ዙሪያ የተሻለ ነገር ለመፍጠር መንግስትም የራሱን ሚና ሊወጣ ይገባል። እኛም የየራሳችን ስራ ልንሰራ ይገባል። የዚህ ሳምንት መልእክታችን ነው። ቀጣይ ሳምንት በተለየ ርዕሰ ጉዳይ የምንገናኝ ይሆናል። ቃል ኪዳን ታደሰ አብሬያችሁ ቆየው። መልካም ሳምንት።